ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን መረጃዎች ይዘን ቀርበናል። በቅድሚያ አርዕስቶች እናስደምጣችሁ። በሰሜን ወሎ ዞን የጉባላፍቶ ወረዳ ጸጥታ ዘርፍ ምክትል ኃላፊ በተተኮሰባቸው ጥይት ቆስለው ሆስፒታል መግባታቸው ተሰማ። ጎንደር አርማጭሆ አርበኞች ክፍለ ጦርና ጎቤ ክፍለ ጦር ኃይለኛ ትንቅንቅ እያደረጉ ነው። ሸዋ መራቤቴ የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር በትናንትናው ዕለት ያገዛዙን አገልጋይ የሆኑት 12 መከላከያ ከነሙሉ ትጥቃቸው ስናይፐር ጨምሮ 9 የሚሊሻ አባላት በአጠቃላይ 21 የስርዓቱ አገልጋይ ወታደሮች የአማራ ፋኖ ሸዋ እዝ ናደው ክፍለ ጦርን ከነሙሉ ትጥቃቸው የቡድን መሳሪያ ጭምር ይዘው ከዚህ በኋላ ወደ ታላቁ የአማራ ህዝብ አንተኩስም በማለት በታላቅ ደስታ ተቀላቅለዋል። እንዲሁም ከጎንደር መተማ እየተተለተለ ሲሄድ የነበረው አምስት ተሳቢ ሙሉ ወታደር ከነመሳሪያቸው መማረካቸው ተበሰረ። ከኛ ጋር ከሆናችሁ እነዚህንና መሰል መረጃዎቻችንን የምናደርሳችሁ ይሆናል። አብራችሁን ቆዩ። 17 የብልጽግናው ነብስ አድን ባንዳዎች በፋኖ ቁጥጥር ስር መዋላቸው ተገልጸዋል። በትላንትናው ዕለት የብልጽግናው መንግስት የአማራ ክልል የሰላም ካውንስል ብሎ ለሰየመው የቁማር ድርድር ስልጠና ለመውሰድ ከደቡብ ሜጫ መሀል ገነት ገርጨጭ ከተማ ተነስተው ወደ ሰሜን ሜጫ ወረዳ መርሃዊ ከተማ እየሄዱ ባሉበት ወቅት በአማራ ፋኖ ጎጃም አንደኛው ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አለማየሁ ከቤ ሻለቃ በቁጥጥር ስር መዋላቸውን ከግንባር አረጋግጧል። ፋኖ ቁጥጥር ስር የገቡት የአገዛዝ ሎሌዎች በተለይም ህዝብን ይመራሉ የተባሉ የሃይማኖት አባቶች ሲሆኑ በቀጣይ ስምና ኃላፊነታቸውን በዝርዝር ለህዝብ ይፋ እንደሚያደርግ የአማራ ፋኖ በጎጃም ቃል አቀባይ ፋኖ ዮሐንስ አለማየሁ ተናግረዋል። የአማራ ትግል አስኳል የሆነችው ሜጫና አርበኛው ዘመነ ካሴንና ሌሎችም ጀግኖች አርበኞች ያበቀለችበት ቦታ ስለሆነች ለባንዳዎች ቦታ የላትም ብሎ ከገለጸ በኋላ ከባንዳው የጸዳች አማራን እንመሰርታለን ሲል የአማራ ፋኖ በጎጃም ቃል አቀባይ ፋኖ ዮሐንስ አለማየሁ አሳስበዋል። በሌላኛው መረጃችን ደግሞ የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ከዚህ በፊት ለስርዓቱ አገልጋዮች ለሆኑ ለየትኛውም አካል ማለትም ለአድማ በታኝ ሚሊሻ፣ ፖሊስ፣ የመከላከያ ሰራዊትን ስም ይዘው ለሚንቀሳቀሱ የስርዓቱ ወንበር አስጠባቂ ኃይሎች በአጠቃላይ ለስርዓቱ አገልጋዮች በሙሉ የፋኖን ትግል እንዲቀላቀሉና እንዲደግፉ ያካልሆነ እርምጃ እንደምንወስድ ጥሪ ማቅረባችን ይታወቃል። ታዲያ ይህንን እድል አንጠቀምም በሚሉ ኃይለኞች ላይ እርምጃ መውሰድ እንደጀመርን ከዚህ ቀደም ብሎ አለኝ በሚለው ኃይል ላይ ተወርዋሪ ሰርጎ ገብ የፋኖ ሰራዊት ጠልቆ በመግባት አገዛዙን የሚመካባቸው አገልጋዮች ላይ በመራቤቴ ወረዳ ዋና ከተማ በሆነችው አለም ከተማ እርምጃ ስንወስድ አገዛዙ ጦር ብትንትን ወጥቶ ፈርሷል። በእንዲህም እንዳለ በትናንትናው ዕለት ያገዛዙ አገልጋይ የሆኑት 12 መከላከያ ከነሙሉ ትጥቃቸው ስናይፐር ጨምሮ 9 የሚሊሻ አባላትን በአጠቃላይ 21 የስርዓቱ አገልጋይ ወታደሮች የአማራ ፋኖ ሸዋ እዝ ናደው ክፍለ ጦርን ከነሙሉ ትጥቃቸው የቡድን መሳሪያ ጨምረው ይዘው ከዚህ በኋላ ወደ ታላቁ የአማራ ሕዝብ አንተኩስም በማለት በደስታም ተቀላቅለዋል። ወደ ክንደ ነበልባሉ ናደው ክፍለ ጦር ከተቀላቀሉት የመከላከያ ሰራዊት አባላት ውስጥ አምስቱ የአማራ ተወላጅ ሲሆኑ አራቱ ደግሞ የኦሮሞ፣ ሶስቱ ደቡብ ተወላጅ መሆናቸውን ገልጸዋል። በእንዲህም እንዳለ ወደ ሌላኛው መረጃችንም ስናቀና በሰሜን ወሎ ዞን የጉባላፍቶ ወረዳ ጸጥታ ዘርፍ ምክትል ኃላፊ በተተኮሰባቸው ጥይት ቆስለው ሆስፒታል መግባታቸው ተሰምቷል። በሰሜን ወሎ ዞን የጉባላፍቶ ወረዳ ምክትል የጸጥታ ዘርፍ ኃላፊ አቶ ሚኪያስ አበራ ትናንት ረፋድ በተተኮሰባቸው ጥይት ቆስለው ሆስፒታል መግባታቸውን የተመለከቱ የከተማ ነዋሪዎች ለፓወር ሚዲያ ተናግረዋል። የወረዳው ምክትል የጸጥታ ዘርፍ ኃላፊ ጥቃቱ የተፈጸመባቸው በትናንትናው ዕለት ሐምሌ 15 2016 ከረፋዱ 4 ሰዓት ገደማ በወልዲያ ከተማ ልዩ ስሙ አደጎ አካባቢ መሆኑንም በስፍራው የነበሩ የዓይን እማኞች ለጣቢያችን ጨምረው ገልጸዋል። አቶ ሚኪያስ ጥቃቱ እንደተፈጸመባቸው ወዲያውኑ በአካባቢው የነበሩ ሰዎች ወደ ወልዲያ አጠቃላይ ስፔሻላይዝድ ሆስፒታል የወሰዷቸው ሲሆን በአሁን ሰዓት የሕክምና ባለሙያዎች የባለስልጣኑን ሕይወት ለማትረፍ ርብርብ እያደረጉ መሆናቸው ታውቋል። የጉባላፍቶ ወረዳ ምክትል ጸጥታ ዘርፍ ኃላፊ አቶ ሚኪያስ አበራ ከመከላከያ ሰራዊት አዛዦች ጋር በመሆን በወረዳው ማህበረሰብ ላይ እያደረሱት ያለውን ግፍና መከራ እንዲያቆሙና ከዚህ ድርጊታቸውን በአስቸኳይ እንዲታቀቡ በተደጋጋሚ ማስጠንቀቂያ ተሰጥቷቸው ነበር ሲሉ ከፓወር ሚዲያ ጋር በነበራቸው ቆይታ የተናገሩት የፕሮፌሰር አስራት ወልደየስ ብርጌድ ምክትል አዛዥ ነገር ግን አመራሩ ከዚህ ድርጊታቸው ሊቆጠቡ ባለመቻል እንደገለጸው ነገር ግን አመራሩ ከዚህ ድርጊታቸው ሊቆጠቡ ባለመቻላቸው እርምጃ ወስደንባቸዋልም ብለዋል። በአቶ ሚኪያስ ላይ የተወሰደው እርምጃ ሌሎች በተመሳሳይ ድርጊት ላይ የተሳተፉ ላሉ ሰሜን ወሎ ዞንና ለከተማው አስተዳደር ኃላፊዎች እንደ ማስጠንቀቂያ ጭምር ነው ሲሉ ፕሮፌሰር አስራት ወልደየስ ብርጌድ አመራር ጨምረው ተናግረዋል። በሌላኛው መረጃችንም ደግሞ ጎንደር አርማጭሆ አርበኛው ክፍለ ጦርና ጎቤ ክፍለ ጦር ኃይለኛ ትንቅንቅ እያደረጉ ነው። የአርበኛው ክፍለ ጦር አካል የሆነው ሚኒሊክ ብርጌድና የሻለቃ በሪሁን ገብረ ኢየሱስ ብርጌድ እንዲሁም የጎቤ ክፍለ ጦር አካል የሆኑት ሰሜን ብርጌድና የሻለቃ ዳፍኔ የጠላት ጦር ጥምረት እየደቆሱት እንደሚገኙ የአማራ ፋኖ ጎንደር እዝ አስተዳዳሪ ኃላፊ ሻለቃ አንተነህ ድረስ ተናገሩ። ውጊያው በታች አርማጭሆ ወረዳ ዘመን በሪቅና አረብሳት አካባቢ እየተካሄደ የሚገኝ ሲሆን የብልጽግና ተላላኪ ወታደር መውጫ ጠፍቶበት እየተቀጠቀጠ እንደሆነ ተናግረዋል። በተያያዘ ዜና የአርበኞች ክፍለ ጦር አካል የሆነው አጣናው ዋሴ ብርጌድ ኮኪት ላይ በሰራው ተልዕኮ በጠላት ጦር ላይ ከፍተኛ የሰብአዊና ቁሳዊ ኪሳራ እንዳደረሰ የብርጌዱ ቃል አቀባይ ተናግረዋል። ይህ በእንዲህም እንዳለ አዘዞ ሎዛ ማርያም ሙላው የሚባል የፖሊስ አዛዥ ከነጓደኞቹ ተሸኝቷል ሲል የአዘዞ ድማዝ ብርጌድ ህዝብ ግንኙነት ኃላፊ ሱራፌል አየነው ተናግረዋል። ተልእኮውን አመራሩን ትኩረት አድርጎ የተፈጸመው ሲሆን ጸረ ህዝብ እንደነበረም ቃል አቀባዩ ተናግረዋል። እንዲሁም ከጎንደር መተማ እየተተለተለ ሲሄድ የነበረው አምስት ተሳቢ ሙሉ ወታደር ከነመሳሪያቸው መማረካቸው ተበስረዋል። እንደ ፋኖ መሪ ገለጻ ለባለፈው አንድ ዓመት የአማራ ፋኖ የትግል እንደዛሬው በርካታ ምርኮኛና መሳሪያ አልተገኘም ሲልም አክሎ ገልጸዋል። በመተማ ወረዳ ሸዲ ገንዳ ውሃ አቅራቢያ ልዩ ስሙ ኮኪት በምትባል ቦታ በተቀናጀው የደፈጣ ጥቃት በቁጥጥር ስር ውለው እንደሚገኙ ከደቂቃዎች በፊት ከስፍራው መረጃውን አድርሰውናል። በዚህ የተናደዱት የኮማንድ ፖስቱ አመራሮች ተስፋ ተጥሎበት የነበረው በርካታ ወታደር የተማረከው በዞኑ የብልጽግና ደህንነት ሴራ ነው በሚል በቁጥጥር ስር ውለው ምርመራ እያደረጉ እንደሆነም ተናግረዋል። የፋኖን ስም ለማጠልሸት በማሰብ ብልጽግና ባደራጀው ታጣቂዎች ለቀናት ታግተው የነበሩ የዳሽን ቢራ ፋብሪካ ሰራተኞች ተለቀቁ። ፋብሪካው ለ2 ቀናት ስራ አቋቁሞ እንደነበርም ተገልጿል። በትናንትናው ዕለት ሐምሌ 15 ቀን 2016 በማዕከላዊ ጎንደር ዞን ልዩ ቦታው ቆላ ድባ ተብሎ በሚጠራው አካባቢ በውሃ ማጣሪያ ስራ ላይ ተሰማርተው የነበሩ ሁለት የፋብሪካ ሰራተኞች ናቸው መለቀቃቸውን የተናገሩት። እገታው ተፈጸመ የተባለው መንግስት ፋኖን በአካባቢ ነዋሪ ለማስጠላትና ከማህበረሰቡ ለመነጠል የመንግስት ቅጥረኛ ቅማንት ታጣቂዎችን፣ ሚሊሻዎችን አደራጅቶ ሲሆን አጋቾች ፋኖ ነን የሚል ማንነት እንዲናገሩና በፋብሪካው አመራር በኩልም ይህ እንዲራገብም ተደርጓል። የሰራተኞችን መታገት ተከትሎም ፋብሪካው ለ2 ቀናት ስራ አቁሞ እንደነበር ተገልጿል። ሆኖም አገዛዙ ዓላማው ሳይሳካለት የድራማውን መጋረጃውን የያዛቸውን በመልቀቅ ዘግቷል። በቀጠናው የሚንቀሳቀሰው የአማራ ፋኖ ጎንደር እዝ ድርጊቱን አውግዞ የመንግስትን አሻጥር አጋልጦ ማህበረሰቡን አጋልጧል። ይህ በእንዲህም እንዳለ ሕክምና እንዳያገኙ የተደረገው ደጉ የሰከላ ወረዳ ህዝብ ጉዳይ በየትኛውም ዓለም የጦርነት ህግ የሕክምና ተቋም መነካት እንደሌለባቸው የሚታወቅ ቢሆንም የብርሃኑና ጁላ የአብይ አህመድ የእጅ ስራ የሆነው የአገሪቱ የመከላከያ ሰራዊት ነኝ የሚለውና የሰከላ ወረዳን ህዝብ እመራለሁ ብሎ የብልጽግናን ወንበር ለማስጠበቅ የተሰባሰበው አመራር ነኝ የሚለው አካል በሰከላ ወረዳ ውስጥ ከሚገኙ ስምንት ጤና ጣቢያዎች ውስጥ ፋኖ ይታከምባቸዋል በሚል ሰባቱን በሞተርና በድሽቃ አውድመዋቸዋል። የወረዳው ህዝብ ሕክምና እንዳያገኝ በማድረግ በግሽ አባይ ከተማ የሚገኘው ግሽ አባይ ጤና ጣቢያ ለፖሊስ፣ ሚሊሻ፣ አድማ ብተናና አመራር ብቻ ከህዝብ በሚዘረፈው ሀብት በነጻ ክፍያ እንዲያክሙ በማድረግ የህዝብ ሕክምና የቆመበት ብቸኛ ወረዳ ሰከላ ወረዳ በጥቁር የታሪክ መዝገብ ሰፍሮ ይገኛል። በሌላው መረጃችንም ደግሞ አርበኛ አሰግድ መኮንን በጠላት እጅ መውደቁ ተሰምቷል። አርበኛ አሰግድ መኮንን በሸዋ ቀጠና በ GPS track እንደተያዘ ነው መረጃዎች እየወጡ ያሳዩት። ከትናንት በፊትም ምሽት ላይ ከክፍለ ጦሩ አመራሮች ጋር የስራ ስምሪት መስጠቱን ከህዝብ ግንኙነት መረጃዎች ማግኘት ችለናል። ከትናንት በፊት ምሽት ለክፍለ ጦሩ አመራሮች ትዕዛዝ የሰጠ አርበኛ በትናንትናው ዕለት በጠዋት 12 ሰዓት ላይ እጅ ሰጠ የሚለውን ዜና አምነን እንድንቀበል አገዛዙን በትናንትናው ዜና ላይ ሁለት ነገሮችን ለማሳካት አስበው እየሰራ እንደሆነ ታውቋል። አንደኛው ዋና የፋኖ መሪ እጁን ሰጥቷል፣ ቀሪዎቹ ከተከታዮቹ እጃችሁን ስጡኝ ለማለት አሳስበዋል። በቀጣዩ ቀናትም በብልጽግና ሚዲያዎች የፋኖ ኃይሎች ኮሎኔል አሰግድ መኮንን ተከትለው ለመንግስት እጃቸውን ስጡ የሚል ዜናም ሊያበስሩን አስበዋል። የፋኖ ዋና መሪውንም አዛዡን ይዤዋለሁ፣ ፋኖን አጥፍቼዋለሁ። ስለዚህ ተስፋ የምታደርጉ አዲስ አበባ ብሔር ብሔረሰቦች፣ ባለሀብቶች እና ወዘተ አርፋችሁ ተቀመጡ፣ ለእኔም ገብሩ የሚል መልእክት ማስተላለፍም ፈልገዋል። የአርበኛ አሰግድ መኮንን ማዕረግ ኮሎኔል አይደለም፣ ኮሎኔል የሚል ማዕረግና የአማራ ፋኖ ሸዋ እዝ ዋና አዛዥ ኮሎኔል አሰግድ መኮንን ብለው የሰጡት ለፕሮፓጋንዳ ጠቀሜታቸው ነው። የአማራ ፋኖ ሸዋ እዝ አራቱ ክፍለ ጦሮች በትናንትናው ዕለትም ከፍተኛ ተጋድሎ በማድረግ የብልጽግና ወታደርን እያረገፉት ይገኛል። የነጻነት ጎዳና ብዙ ውጣ ውረድ ያለበት ረጅም ጉዞ ነው። በትግል ጉዞ ውስጥ የነጻነት አዋላጅ ታጋይ ወታደር እጣ ፋንታው ደግሞ ሞት፣ ምርኮ ወይም በህይወት ቆይቶ የትግል ፍሬ ማየት ነው። የነጻነት ታጋይ ሲሞትም ሆነ ሲማረክ ጀግና ነው። ኮሎኔል አሰግድ እስከ ፋኖ የአማራን ህዝብ ህልውና ለመታደግ የአማራ ድርጅቶች መስራችና ታጋይ ሆኖ ላለፉት 30 ዓመትን በንዋይ ሳይገዛ፣ በስልጣን ሳይደለል እስርን፣ ረሃብን፣ ስደትንና የጨካኝ አገዛዞችን ድብደባ ተቋቁሞ ለአማራ ህዝብ የዕድሜውን አጋማሽ የሰጠ ወንድማችን አባታችን ትልቅ ጀግና ነው። ከዚህ ሰው ጋር የፖለቲካ ልዩነት ሊኖረን ይችላል። የአመራር ስልቱ ላንወድለት እንችላለን። ከልጅነት እስከ ጉልምስና እድሜው ለህዝባችን የከፈለውን ዋጋ ግን ማራከስም ሆነ መርሳት አይቻልም። ወንድማችንና አባታችን አሰግድ የአማራ ህዝብ ቀን ካጨለሙት ሆዳሞች ተርታ ሳትሰለፍ በደምህና በላብህ የህዝባችንን የነጻነት ሻማ ትግል ከለኮሱት የአማራ ጀግኖች አንዱ መሆንህን ታሪክ የማይረሳው ጊዜ የማያደበዝዘው ታላቅ ግዙፍ እውነት ነው። እናከብርሃለን፣ እንወድሃለንም ሲሉ ገልጸዋል። ይህ በእንዲህም እንዳለ የትግላችን ማዕከላዊ መሰረቱ የህዝብ ብሶት ወለድ አማራዊ መስመር ነው። በዚህ ፍኖት መካከል ግለሰቦች የትግሉን ችቦ ሊለኩሱት፣ ሊያቀጣጥሉት፣ ሊያፋፍሙ፣ ለድል ሊያበቁ አሊያም ዳገት ላይ ሊወድቁ፣ ሊማረኩ፣ ሊደክሙ ይችላሉ። ትግል ግን ህዝባዊ ነውና በታካይ ክንዶች ቅብብል እስከ ድል ጫፍ ይሻገራል። ምክንያቱም ትግል ብሶት ወለድ አማራዊ የህዝብ ነው። ለትግሉ ንዳድ ጧፍ ሆነው የቀለጡ ጀግኖች ገደል ተምሳሌት እየዘከረ፣ በካዱት ኪሳራው ጉዳት እየተማረ፣ ቁስለቱን በተስፋ እየሻረ፣ ታጋይና አታጋይ እየተተካ ወደ ድል ከፍታ ይገሰግሳል እንጂ በወደቀበት ጎዳና በካደው ሰላቶ ላይ ጊዜ ገዝቶ አይነታረክም። በነጻነት ትግል ውስጥ ይህ ሊሆን ግድ ነው። የሆነው መሆን ስላለበት ነው። በተለይ ደግሞ የርእይትንም ውዥንብርና የመስመር ጥራትንም በተዋረደ ግምገማ ያላጣራ፣ ከጠላት ኤጀንቶች ጋር ጭራሹኑ ያልተቆራረጠ የፋይናንስና መረጃ ምንጭ ስርጭት በጥብቅ ዲሲፕሊን የማይመራ ነገር ግን ውስብስብና አውደ ሰፊ ትግል የሚያደርግ፣ ለጋ ዕድሜ ያለው ዋና አታጋይ ድርጅቱን ያላዋለደ፣ በግለሰቦች ትከሻና ego ላይ የተሳተፈ፣ በስልጣን ጥም በሚነታረኩ ግለሰቦች የሚመራ መርህ አልባ የፋኖ ጭፍራ ይህ እንዲገጥመው ግድ ነው። አስቀድሞ ይህ እንዳይሆን መራራ ሁነቶችን እንዳንጋፈጥ መሪዎች እንዲሰሙን ጥንቃቄም እንዲያደርጉ ያልጮህንበት ጊዜ አልነበረም። ዛሬም ነገም በጩኸታችን እስኪስተካከል እንገፋበታለን። ሆኖም አሁን ላይ የተፈጠረው ፋኖ ኮሎኔል አሰግድ ላይ የደረሰው አስደንጋጭ ክስተት ከአማራ ስህተት የተፈጠረና በጠላቶቹ ሴራ የተቀናበረ እንጂ ሌላ ጎንዮሽ መላምት ሴራን እየቀመምን ተጨማሪ ኪሳራን ጸንሳሽ አደገኛ መርዝ መርጨት ተገቢ አይመስልም። ቢመስለንም እንኳን ለጓዳ ግምገማ እንተውና ትኩረቱን በትንቅንቅ ትግላችን ላይ በአገዛዙ ላይ የበቀል ሰይፍ ማንሳት ላይ ይሁን። በመጨረሻም የሚሻለን ጽሞናና ውስጥ መበርበር፣ ዙሪያ ገባ አጠገባችንን መፈተሽ፣ ሚዲያዎቹን ሁሉንም አበጥሮ ጀርባቸውን ማጥናትና መገምገም፣ በዘላቂነት የፋኖ መዋቅር የራሱ ሚዲያ እንዲኖረው መስራት፣ ሀሳቡን መግፋት የእኛ ስራ ይሁን በማለትም ገልጸዋል። የተከበራችሁና የተወደዳችሁ የፓወር ሚዲያ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንዲሆኑ በአክብሮት እንጠይቃለን። ጤና ይስጥልን።